هل لك سر عند الله بينك أنت وبين الله؟ هل لك سر عند الله بينك أنت وبين الله؟
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وأصحابه أجمعين. أما بعد، فالسلام عليكم ورحمة الله وبركاته. ኢንሻአላህ የጌታችን የአላህ ፍቃድ ከሆነ ስለ አሹራ ቀን ጾም እንዲሁም ደግሞ በዚህ ዙሪያ ስለሚሰሩ አንዳንድ ስህተቶች የምንዳስስ የምናይ ይሆናል። ይህ አሁን ያለንበት ወር ሸህሩላህ አልሙሐረም
هل لك سر عند الله بينك أنت وبين الله؟
ስብሓነሁ ወተዓላ
هل لك سر عند الله بينك أنت وبين الله؟
الشهور عند الله 12 شهرا في كتاب الله يوم خلق السماوات والأرض منها أربعة حرم ذلك الدين القيم فلا تظلموا فيهن أنفسكم إلى آخر الآية. አላህ እነዚህ የወራቶች ብዛት 12 መሆኑ ከገለጸ በኋላ ከነዚህ ከ12ቱ ውስጥ ሚንሃ አርበዓቱን ሑሩም አራቱ የተከበሩ አይ ሐረመ አላሁ ዐለይሂም ፊህም ልቂታል አላህ በውስጣቸው ግድያን ክልክል ያደረገባቸው የሆኑ አራቱ አሽሁሩል ሑሩም በመባል የሚታወቁ እንደሆኑ ይገልጻል።
هل لك سر عند الله بينك أنت وبين الله؟ هل لك سر عند الله بينك أنت وبين الله؟
እነዚህ አራቱ አሽሁሩል ሑሩም የሚባሉት ሶስቱ በተከታታይ ያሉ ወራቶች ናቸው። ዙልቅዒዳ፣ ዙልሒጃ እና ሙሐረም እነዚህ ሶስቱ በተከታታይ የሚገኙ ናቸው። አራተኛው ደግሞ ረጀብ ማለት ነው። ዙልቅዒዳ፣ ዙልሒጃ፣ ሙሐረም እና ረጀብ እነዚህ አራቱ አሽሁሩል ሑሩም የተከበሩ በጣም የተለዩ ወራቶች ናቸው። አላህ ስብሓነሁ ወተዓላ ምን አለ ቀጥሎ? ፈላ ተዝሊሙ ፊህና አንፉሰኩም በእነዚህ ውስጥ ነፍሳችሁ አትበድሉ ሌላውንም አትበድሉ ይላል አላህ ስብሓነሁ ወተዓላ። ስለዚህ እነዚህ ከተከበሩ አሽሁሩል ሑሩም ከተባሉት ውስጥ አንዱ አሁን ያለንበት የሙሐረም ወር ነው። ስለዚህ በዚህ ሙሐረም ወር ነፍሳችን ልንበድል ወከዛሊከ ሌላውንም ልንበድል አይገባም ማለት ነው። በዒባዳ በመልካም በኸይር ነገር እንጂ በወንጀል ልናሳልፈው አይገባም። አላህ ስብሓነሁ ወተዓላ ያላቀው አላህ ያከበረውን ነገር ማክበር ማላቅ ተገቢ ነው። ይህ አላህ ስብሓነሁ ወተዓላ የሱ ድንጋጌ ሻዒሩል ኢስላም ማላቅ ምንድነው? ሚን ተቅወል ቁሉብ አላህን ከመፍራት የሚመነጭ እንዲሁም አላህ የሚፈሩ የሆኑ ሰዎች ባህሪ ነውና ማለት ነው። ስለዚህ ሐራም ነገር ከመስራት፣ ነፍሳችንን ከመበደል፣ ወንጀል ላይ ከመውደቅ ራሳችን ማለት ነው ዝቅ በማድረግ በወንጀል ራሳችን ዝቅ ከማድረግ ተቆጥበን መልካም በመስራት አላህ ዘንድ ደረጃችን ከፍ ልናደርግ ይገባል። ነቢዩ ዓለይሂ ሰላቱ ወሰላም በሐዲታቸው ምን ይላሉ? አፍደሉ ሲያም ባዕደ ረመዳን ሸህሩላህ አልሙሐረም ይላሉ። ከረመዳን በኋላ በላጭ ጾም የሙሐረም ወር ጾም ነው ይላሉ። ሙሐረማት አሁን ያለንበት ወር ነው። ከረመዳን በኋላ በላጭ ጾም ሸህሩላህ አልሙሐረም አሁን ያለንበት ወር የሙሐረም ጾም ነው ይላሉ ነቢ ዓለይሂ ሰላቱ ወሰላም። ስለዚህ ሐዲሱ ዛሂሩ ስናይ ይሄ ሙሐረም ወር ሙሉ በሙሉ እንደሚጾም ያሳያል ማለት ነው፣ አቅም አላህ የሰጠው የሆነ ሰው። ነገር ግን ሌላ ቦታ ላይ እናታችን አይሻ ሌሎች ምን ይላሉ? ነቢ ዓለይሂ ሰላቱ ወሰላም ወሩ ሙሉ የጾሙት ጾም የለም ከረመዳን ውጭ ይላሉ። ስለዚህ ዑለሞች ምን አሉ? ከረመዳን ጋር እንዳይመሳሰልበት አንድ ቀን ሁለት ቀን አስቀርቶ ወሩን የቀረውን ሁሉ ቢጾመው በጣም ትልቅ የሆነ ፈድል አጅር ያገኛል ማለት ነው። ምክንያቱም ይሄ ወር ከረመዳን በኋላ ቢጾም በጣም ተወዳጅ የሆነ ወር ነው። ስለዚህ አንድ ቀን ሁለት ቀን ትቶ ወይም ደግሞ ከቻለ አንድ ቀን እየጾመ ሁለት ቀን እየጾመ ከቻለ ደግሞ ያን ካቃተው ደግሞ የወሩ ሶስት ቀናቶች ወይም ደግሞ በወሩ ውስጥ ያሉ ሰኞና ሐሙሶች በጣም በተለይ ዝቅተኛ ከሆነ በጣም ካቃተው የአሹራን ቀን መጾም ዘጠነኛውና 10ኛ ቀን መጾም ሊያቅተው አይገባ ማለት ነው። ስለዚህ ይህንን ወር መጾም በጣም አጅር የሚያስገኝ የሆነ ትልቅ ፈድል ያለ የሆነ ነው ማለት ነው። ይህም በተመለከተ ያኒ አሹራን ቀን መጾም በተለይ ሙሐረም አስረኛው ማለት አስረኛው ቀን አሁን እንግዲህ የገባ የአሁን ወር አስረኛ አሁን ዛሬ 7 አው 8 ነው። ስለዚህ ከሁለት ቀን በኋላ የሚመጣው ያንን የሙሐረም 10 ቀን መጾም በተመለከተ ነቢ ዓለይሂ ሰላቱ ወሰላም በሐዲሳቸው ያንድን አመት ወንጀል እንደሚያስምር ገልጸዋል።
አቢ ቀታዳ ረዲየላሁ ዐንሁ በዘገበው ሐዲስ የአላህ መልእክተኛ ምን ይላሉ? ተጠየቁ ስለ سئل عن صيام يوم عاشوراء፣ የዓሹራን ቀን መጾም። ዓሹራ የሚባለው ወር አይደለም። አንዳንድ ሰዎች ዓሹራ ሲባል ወር ይመስላቸዋል። ዓሹራ ወር ሳይሆን የሙሐረም ወር የ10ኛው ቀን ነው ዓሹራ ተብሎ የሚጠራው። ስለዚህ ይህንን የዓሹራ የሙሐረም ወር 10ኛው ቀን የዓሹራን ቀን መጾም በተመለከተ ተጠይቀው ምን አሉ ነቢ ዓለይሂ ሰላቱ ወሰላም? فقال يكفر السنة الماضية፣ ያለፈው የአንድን ዓመት ወንጀል ያብሳል ያስምራል አሉ። ይሄ ቀላል ነገር አይደለም። ወንጀሉን የሚያሳስበው የሆነ ሰው፣ አላህ ፊት ከወንጀሉ ጸድቶ ንጹህ ሆኖ መቅረብ የፈለገ የሆነ ሰው፣ በወንጀሉ መያዝ መጠየቅ እንዲሁም ጀሃነም ውስጥ መቀጣት የማይፈልግ ለሆነ ሰው ይሄ ትልቅ እድል ነው ማለት ነው። የአንድ ዓመት ወንጀል ማለት ቀላል ነገር አይደለም። እኛ ብዙ ወንጀሎች አሉብን፣ ተሳሳቾች ነን። ብዙ ጊዜ እንሳሳታለን። ወንጀላችን ብዙ ነው። እንደ ወንጀላችን ስለሚያሳስበን የወንጀላችን ፍጻሜ ምን እንደሆነ ስለማናውቅ እንዘናጋለን እንጂ ወንጀላችን በጣም ብዙ ነው። ስለዚህ የአንድ ዓመት ወንጀል ቀላል ነገር አይደለም። ትንሽ ስራ ሰርቶ ብዙ ማትረፍ ማለት ይሄ ነው። አንድ ቀን ጾመህ የአንድን ዓመት ወንጀል ማስማር ቀላል ነገር አይደለም። አላህ ለወፈቀው፣ አላህ ኸይርን ላመላከተው ለሆነ ሰው ማለት ነው። ስለዚህ የአንድ ወር ያኒ የአንድ ዓመት ወር ሳይሆን የአንድ ዓመት ወንጀል ያስምራል አሉ። ምን? አንድ ቀን መጾም፣ የአሹራን ቀን መጾም። ሐዲሱ ኢማሙ ሙስሊም ዘግቦታል ማለት ነው። የአንድ ዓመት ወንጀል ያስምራል ሲባል፣ የአሹራን ቀን መጾም የአንድ ዓመት ወንጀል ያስምራል ሲባል ሁሉ ወንጀል ነው የሚያስምረው ወይስ የሚማራቸው የሆኑ ወንጀሎች የተለዩ ወይም የተወሰኑ ናቸው ከተባለ፣ ይህን በተመለከተ ሸይኹል እስላም ኢብኑ ተይሚያ ረሂመሁላሁ ተዓላ ምን ይላል? وتكفير الطهارة والصلاة والصيام وصيام رمضان وعرفة وعاشوراء للصغائر فقط። አላህ ስብሓንሁ ወተዓላ ምሳሌ ሶላትን፣ አምስት ወቅት ሶላትን በትክክል የሚሰግድ የሆነ ሰው ወንጀሉ እንደሚምረው ተገልጿል። ነቢ ዓለይሂ ሰላቱ ወሰላም በሐዲታቸው ምን ይላሉ? الصلوات الخمس፣ አምስት ወቅት ሶላቶች፣ وجمعة إلى جمعة፣ አንዱ ጁሙዓ ሰግዶ ቀጣዩ ጁሙዓ በመካከል ያለ፣ ورمضان إلى رمضان፣ አሁን ጾም ቀጣዩ ረመዳን፣ በመካከላቸው ያለውን ወንጀል ያስምራሉ። እነዚህ መልካም ስራዎች ረመዳን፣ ጁሙዓ እንዲሁም ደግሞ አምስት ወቅት ሰላት በመካከላቸው ያለን ወንጀል ያስምራሉ አሉ። ግን ምን አሉ ቀጥለው ነቢ ዓለይሂ ሰላቱ ወሰላም? مكفرات ما بينهن إذا اجتنبت الكبائر አሉ። ከባኢር ታላላቅ ወንጀሎችን ያኒ የተጠነቀቀ ሲሆን ማለት ነው። ስለዚህ ታላላቅ ወንጀሎች አይማሩም ማለት ነው። አንድ ሰው ሶላት በመስገዱ ወንጀሉ ይማራል። ሰጋኢር ትንንሽ ወንጀሎች ነው የሚማሩት ማለት ነው። ታላላቅ ወንጀሎች ራሳቸው የቻለ ተውበት ያስፈልጋቸዋል። ወደ አላህ Subhanahu Wa Ta'ala መመለስ ያስፈልጋቸዋል። ምሳሌ ዝሙት፣ የሰው ነፍስ መግደል፣ መዋሸት፣ ሰውን ማጣላት፣ መስረቅ፣ ጉቦ መብላት፣ ሌሎችም በጣም ብዙ ከባባድ ወንጀሎች አሉ ማለት ነው። እነዚህ ምን ያስፈልጋቸዋል? ተውበት ያስፈልጋቸዋል። በመልካም ስራ ብቻ አይታበሱም። ሶላት ስለሰገደ እነዚህ ወንጀሎቹ አይታበሱለትም። ተውበት ማድረግ አለበት። ጁሙዓ ስለሰገደ ይህን ወንጀሉ አይታበስለትም። ተውበት ማድረግ አለበት። ለምን? ከባኢር ታላላቅ ወንጀሎች ናቸው። መነደም፣ ወደ አላህ Subhanahu Wa Ta'ala መመለስ ያስፈልጋቸዋል። ረመዳንም ስለጾመ ልክ እንደዚሁ ማለት ነው። ስለዚህ እነዚህ ሶላት፣ ረመዳንና ጁሙዓ ያላበሱት የአሹራ ቀን መጾም ሊያብሰው አይችልም ከባኢር ወንጀል ማለት። ስለዚህ የአሹራን ቀን ቢሆን የሚያብሰው እንዲሁም የአረፋንም ቀን መጾም ቢሆን የሚያብሰው ምንድነው? ሊሰጋኢር ፈቀጥ ታናናሽ ወንጀሎችን ነው። አማ ትልልቅ ወንጀሎች ተውበት ማድረግ፣ ወደ አላህ Subhanahu Wa Ta'ala መመለስ፣ መስፈርቱ ያሟላ የሆነ ተውበት ነሱሃ፣ ጥርት ያለ ትክክለኛ የሆነ ተውበት ማድረግ በጣም አስፈላጊ ይሆናል ማለት ነው። አብዱላህ ኢብኑ አባስ ስለዚህ ሁለቱም ወንጀላችን እንዲታበስልን፣ ትልልቅ ወንጀሎችም እንዲታበስልን፣ ትንንሽ ወንጀሎችን እንዲታበስልን ቀኑንም መጾም ወከዛሊከ እስትግፋር ማብዛት፣ ወደ አላህ መመለስ፣ ትክክለኛ ሸርጡን ያሟላ ተውበት ማድረግ አስፈላጊ ይሆናል ማለት ነው። አብዱላህ ኢብኑ አባስ ረዲየላሁ ዐንሁማ ምን ይላል? ما رأيت النبي صلى الله عليه وسلم يتحرى صيام يوم فضله على غيره إلا هذا اليوم، يعني يوم عاشوراء، وهذا الشهر يعني شهر رمضان ይላል። የአላህ መልእክተኛ በጣም ሲጠባበቁ ከሌሎች አስበልጠው የሚጾሙት ቀን እንደው ሲጠባበቁት አላየሁም የአሹራን ቀን ቢሆን እንጂ ይላል። የአሹራን ቀን ቢሆን እንጂ። ስለዚህ የአላህ መልእክተኛ የአሹራን ቀን ለመጾም በጣም ይጠባበቁት ነበረ፣ ችላ አይሉትም ነበረ። አሹራን ቀን ጠብቀው ሆን ብለው ይጾሙት ነበር። ስለዚህ የነቢዩ ዓለይሂ ሰላቱ ወሰላም ፈለግ በመከተል፣ የእሳቸውን ሱና በመከተል የአሹራን ቀን መጾም ይጠበቅብናል። ችላ ማለት የለብንም፣ መሳነፍ የለብንም። በዚህ ነገር ላይ የውዱ ነብያችን ሱና መከተል በጣም አስፈላጊና አንገብጋቢ ይሆናል ማለት ነው። እዚህ ጋር አሁን አብዱላህ ኢብኑ አባስ ምን እያለ ነው? የአላህ መልእክተኛ ከአሹራን ቀን የበለጠ አስበልጠው እንደው የሚጠባበቁት የሚጾሙት አላየሁም ይላል።
ስለዚህ የዓሹራን ቀን ይበልጣል ወይስ ከሱ ማለት ያኔ ተጠውዕ ከሆኑ ጾሞች ማለት ነው። ግን የዓረፋን ቀን በተመለከተ ምን ይላሉ ነቢ ዓለይሂ ሰላቱ ወሰላም? የዓረፋን ቀን መጾም أحتسب على الله أن يكفر السنة التي قبله والسنة التي بعده ይላሉ። የዓረፋን ቀን መጾም የሁለት ዓመት ወንጀል ያስምራል። የአንድ ዓመት ከፊት ለፊቱ፣ የአንድ ዓመት ከኋላው። ዓሹራ ደግሞ የአንድ ዓመትን ብቻ ነው የሚለው። ታዲያ አብዱላህ ኢብኑ አባስ ይህ የሚለው ያይ ከሱ እውቀት አንጻር ነው። ما رأيت ነው ያለው። በቃ እሱ ያየው ይህንን ነው እንጂ በሐዲስ ከዓሹራ የበለጠ የዓረፋን ቀን መጾም የሁለት ዓመት ወንጀል እንደሚያስምር ተገልጿል። አላይ ያህል ግን ይህ ሐዲስ የሚያስጠቅመን ነገር አለ። እሱ ምንድነው? ነቢ ዓለይሂ ሰላቱ ወሰላም የዓሹራን ቀን በጣም ትኩረት ይሰጡትና ይጠባበቁት እንደነበር ያሳያል ማለት ነው። አብዱላህ ኢብኑ አባስ ረዲየላሁ ዐንሁማ ቃለ፣ በሌላ ሐዲስ ምን አለ? حين صام رسول الله صلى الله عليه وسلم يوم عاشوراء፣ የአላህ መልእክተኛ የዓሹራን ቀን በጾሙ ጊዜ፣ وأمر بصيامه፣ እንዲሁም ደግሞ ጾምንም ሰሓቦች እንዲጾሙ አዘዙ። ባዘዙ ጊዜ قالوا፣ የዚህን ጊዜ እንዲህ አሏቸው ለመልእክተኛው፣ يا رسول الله إنه يوم تعظمه اليهود والنصارى፣ ይህንን ቀን አይሁድና ነሳራዎች ያልቁታል፣ ያከብሩታል፣ የዓሹራን ቀን ማለት ነው ተብለው ተጠየቁ። መልእክተኛው እንግዲህ ጾሙት። ከዚያ ጾሙ ብለውም አዘዙ። የዚህን ጊዜ ጥያቄ ተጠየቁ። ያኔ ምን ተባሉ? የዚያን ቀን እኮ ነሳራና አይሁዶች ያልቁታል፣ ይህን ቀን ያከብሩታል ተባሉ። فقال رسول الله صلى الله عليه وسلم فإذا كان العام المقبل إن شاء الله صمنا اليوم التاسع አሉ። የአላህ ፍቃድ ሆኖ እንዲማ ከሆነ አይሁዶችን ለመኻለፍ ነሳራዎችን ለመኻለፍ ቀጣይ ዓመት አላህ Subhanahu Wa Ta'ala ካደረሰን ዘጠነኛውንም ቀን እንጾማለን። ምክንያቱም ዓሹራ ቀን ማለት ሙሐረም 10 ቀን ነው አይደለ? ዘጠነኛውም ቀን ሙሐረም ዘጠኝን እንጨምርበታለን አሉ ነቢ ዓለይሂ ሰላቱ ወሰላም። አላህ ፈቅዶ የሱ ፈቃድ ሆኖ ቀጣይ ዓመት ሙሐረም ላይ የዓሹራ ቀን ካደረሰን እንደ አይሁዶቹ ብቻ 9 ላይ አንቆምም፣ ያኔ 10 ላይ አንቆምም። ወደ ኋላ አንድ ቀን እንጨምርበትና እነሱን እንኻልፋቸዋለን ኢንሻአላህ አላህ ካደረሰን አሉ። ነገር ግን አብዱላህ ኢብኑ አባስ ምን ይላል? فلم يأتي العام المقبل حتى توفي رسول الله صلى الله عليه وسلم። ነገር ግን የአላህ መልእክተኛ ቀጣዩ የዓሹራ ቀን አልደረሱም፣ ሞቱ። ቀጣዩ የዓሹራ ቀን መጥቶ ዘጠነኛው ከመጾማቸው በፊት የአላህ መልእክተኛ ሞቱ ማለት ነው። ነገር ግን ነቢ ዓለይሂ ሰላቱ ወሰላም ምን ብለዋል? አላህ ካደረሰኝ እጾማለሁ ዘጠኝንም እጨምርበታለሁ ብለዋል። ስለዚህ ዘጠነኛውንም ቀን መጨመር ይጠበቅብናል። ዘጠነኛውንም ቀን መጨመር ይጠበቅብናል። 9ና 10 ሙሐረም 9ና 10 አንድ ላይ መጾም ይጠበቅብናል። ለምን? ነቢ ዓለይሂ ሰላቱ ወሰላም አይሁዶችና ነሳሮችን ለመኻለፍ ሲሉ ማለት ነው። አይሁዶችን ለመኻለፍ ሲሉ ዘጠነኛውን ቀን እጾማለሁ አላህ ካደረሰን ቀጣይ አሉ። ነገር ግን ቀጣይ ዓመት አልደረሱም። የአላህ ውሳኔ ሆኖ ወደ አኺራ ሄዱ። ስለዚህ እንዲህ በማድረግ ሁለት ቀን መጾም ይጠበቅብናል ማለት ነው። عن الحكم بن الأعرج قال انتهيت إلى ابن عباس رضي الله عنهما وهو متوسد رداءه في زمزم. حكم بن الأعرج ታቢዒ ነው። ምን ይላል? ወደ አብዱላህ ብን አባስ ዘንዳ ሄድኩኝ ይላል። አብዱላህ ብን አባስ በዚያ ሰዓት ላይ وهو متوسد رداءه في زمزم፣ ዘምዘም ውሃ ያለበት አካባቢ ልብሶቹ ማለት ነው እንደ ትራስ አድርጎ እዚያ ቦታ ላይ ባለበት ሁኔታ ሄድኩኝ ይላል። فقلت له ከዚያም ለአብዱላህ ብን አባስ እንዲህ አልኩት፣ أخبرني عن صوم عاشوراء፣ ስለ ዓሹራ ቀን ጾም ንገረኝ ብዬ አልኩት ይላል። فقال አብዱላህ ብን አባስ ምን አለኝ ይላል፣ إذا رأيت هلال المحرم፣ ልክ የሙሐረም ወር ጨረቃ ስትታይ فاعدد፣ ከዚያ መቁጠር ጀምር አሉት። وأصبح يوم التاسع صائما፣ የዘጠነኛው ቀን ልክ ሙሐረም 9 ጾመህ ዋል አሉት። ሙሐረም ዘጠነኛው ቀን ጾመህ ዋል አሉት። فقلت ይላል፣ የዚህ ጊዜ ሐከም ምን አልኩት ይላል፣ هكذا كان رسول الله صلى الله عليه وسلم يصومه፣ የአላህ መልእክተኛ ዓሹራን የሚጾሙት ልክ እንዲሁ ነበር ማለት ዘጠነኛው ቀን ነበር የሙሐረም የሚጾሙት ብዬ አልኩት ይላል። قال نعم፣ አዎ ብሎ አሉኝ ይላል። አሁን እዚህ ሐዲስ ግራ እንዳያጋባቸው ይህን ሐዲስ አብዱላህ ኢብኑ አባስ ዘጠነኛው ቀን ቁጠርና ዘጠነኛው ቀን ጾመህ ዋል አለው። ይህ ማለት ግን ዓሹራ የሚጾመው ሙሐረም 9 ነው ማለት አይደለም። ሙሐረም 10 ነው፣ የታወቀ ነው። ግን አብዱላህ ኢብኑ አባስ ምን ለማለት ፈልጎ ነው? መልእክተኛው ዓለይሂ ሰላቱ እንዲጾሙት ነበር ወይ ሲባል አዎ ያለው። አይ በሐዲሳቸው ቅድም እንዳልነው ቀጣይ ዓመት አላህ Subhanahu Wa Ta'ala ካደረሰኝ ዘጠነኛውንም እጾማለሁ ብለው ነበረ። ስለዚህ ለዚያ ስለሆነ አንተም ዘጠነኛው ቀን ጾም አስረኛው ላይ ጨምር ለማለት ፈልጎ ነው እንጂ አሹራ የሚጾመው ሙሐረም 9 ላይ ነው ለማለት ፈልጎ አይደለም። ስለዚህ የአላህ መልእክተኛ እንዲህ ያደርጉ ነበር እንዲህ ነበር ወይ ሲጾሙት የነበረው ሲሉት አዎ አለ። አይ ሐዲሳቸው ወደ ሐዲሳቸው ለመጠቆም ማለት ነው።
ባይጾሙትም እሳቸው ዘጠነኛውን ግን ቀጣይ አላህ ካደረሰኝ እጾማለሁ ስላሉ ያንን ለማመላከት ነው አብዱላህ ኢብኑ አባስ በዚህ መልኩ ሲጠይቀው አዎ ያለው። ስለዚህ ዘጠነኛውንም ቀን መጾም ይጠበቅብናል። ዘጠነኛውም ቀን ማለት ነው። طيب عن ابن عباس رضي الله عنه قال عبد الله بن عباس አሁን ምን ይላል? قدم النبي صلى الله عليه وسلم المدينة የአላህ መልእክተኛ ወደ መዲና ገቡ፣ ሂጅራ አድርገው ወደ መዲና ሄዱ። فرأى اليهود تصوم يوم عاشوراء የዚህን ጊዜ መዲና ሲሄዱ መዲና ላይ ያሉ አይሁዶች ዓሹራ ቀን ሙሐረም 10ን ይጾሙታል። ሲጾሙ አዩ። فقال ما هذا የአላህ መልእክተኛ ጥያቄ ያቀረቡ ምንድነው ይሄ የምጾሙት ቀን አሉ። قالوا هذا يوم صالح هذا يوم نجى الله بني إسرائيل من عدوهم فصامه موسى። ይህ ቀን አላህ Subhanahu Wa Ta'ala ነቢዩላህ ሙሳና ህዝቦቹ ያ አምባገነን ከነበረው ፊርዓውንና ከሰራዊቶቹ ነፃ ያወጣበት፣ ፊርዓውንና ሰራዊቶቹ አላህ Subhanahu Wa Ta'ala እንዲሰምጡ ያደረገበት፣ ሙሳና እንዲሁም ደግሞ ተከታዮቹ ከነሱ ጭቆና ነፃ ያወጣበት ድል ያገኙበት ቀን ስለሆነ እንጾማለን። ሙሳ ጾሞታል፣ እኛም ነብያችን ሙሳን በመከተል እንጾማለን አሉ። በእርግጥ እሱን ተከታይ አይደሉም፣ ሐቂቃው ለማየት እሱን አይከተሉም። ምክንያቱም እውነት የሙሳ ተከታይ ቢሆኑ ኖሮ በነቢይ ዓለይሂ ሰላቱ ወሰላም ባመኑ ነበር። ግን ያኔ በዚህ ላይ እሱን ተከትለን እንጾማለን ብለው አሉ። ቃል የዚህን ጊዜ አላህ መልእክተኛ ምን አሉ? ፈአና ሐቁ ቢሙሳ ሚንኩም። ሙሳ እንግዲህ ይህን ቀን ነጃ ስላወጣው ሹክረ ሊላህ አላህ ለማመስገን አይደለም የምጾሙት፣ እኛ ደግሞ በሙሳ ከናንተ በላይ ተገቢዎች ነን። ስለዚህ አሉና ነቢ ዓለይሂ ሰላቱ ወሰላም ፈሳመሁ ጾሙት ማለት ነው የዛን ቀን። ወአመረ ቢሲያሚሂ ከዚያም ለሰሓቦቻቸው ይህንን ቀን ጾሙት ብለው አዘዙ ማለት ነው። ጾሙት ብለው አዘዙ ማለት ነው። ወፊ ለፍዚን በሌላ ዘገባ ቃለ ነብዩ ሰለላሁ ዐለይሂ ወሰለም ሊአስሓቢሂ አንቱም አሐቁ ቢሙሳ ሚንሁም ፈሱሙ፣ ከአይሁዶች የበለጠ በሙሳ ተገቢው እናንተ ናችሁ፣ ስለዚህ ጾሙ ብለው አዘዙ ማለት ነው። ስለዚህ የሚጾሙበት ሰበቡ ምክንያቱ ይህ ነው ማለት ነው። ሹክረ ሊላህ አላህ ለማመስገን። ለምንድን ነው የትኛው ምስጋና? አላህ ነቢዩላህ ሙሳ ከፊርዓውን ነጃ ያወጣበት ያዳነበት፣ ፊርዓውንና ያኔ ፊርዓውንና ወታደሩ ተከታዮቹ አላህ ያሰመጠበት ያጠፋበት፣ እንዲሁም ደግሞ ሙሳ ወአትባዑ ነጃ የወጡበትና የዳኑበት ቀን ስለሆነ ሹክረ ሊላህ ለአላህ ምስጋና ተብሎ ይጾማል ማለት ነው። ለአላህ ምስጋና ተብሎ ይጾማል። ምክንያቱም የሚጾምበት ምክንያት ይህ ነው ማለት ነው፣ አላህ ለማመስገን። عن عائشة رضي الله عنها قالت እናታችን አይሻም አላህ መልካም ስራ ይውደድላትና እንዲህ ትላለች፣ كانت قريش تصوم عاشوراء في الجاهلية። አይሁዶቹም ብቻ ሳይሆን ቁረይሾችም በጃሂልያ የአሹራን ቀን ይጾሙት ነበር። ቁረይሾች ራሱ ይጾሙት ነበር ማለት ነው። ስለዚህ በጃሂልያ ጊዜ ቁረይሾችም ይጾሙት ነበር፣ ወከዛሊከ ማለት አይሁዶችም ይጾሙት ነበር ማለት ነው። ወካነ ረሱሉላህ ሰለላሁ ዐለይሂ ወሰለም የሱሙሁ የአላህ መልእክተኛ ይጾሙት ነበር ከዚያም በፊት ማለት ነው። ፈለማ ሃጀረ ኢለ المዲና ስለዚህ ነብይ ዓለይሂ ሰላቱ ወሰላም አሹራን ሲጾሙት የነበረው መዲና ላይ ብቻ አልነበረም፣ ከዚያም በፊት ይጾሙት ነበር ማለት ነው። ፈለማ ሃጀረ ኢለ المዲና ነገር ግን ወደ መዲና ስደት በመጡ ጊዜ ወደ መዲና ሂጅራ ባደረጉ ጊዜ ሳመሁ ወአመረ ቢሲያሚሂ ልዩ በሆነ መልኩ እንዲጾሙት ወከዛሊከ ሰሓቦችም እንዲጾሙ አዘዙ ማለት ነው። ፈለማ ፍሪض ሸህሩ ረመዳን ነገር ግን ከዚያ በኋላ ረመዳን ሲደነገግ ቃለ ምን አለ ነቢ ዓለይሂ ሰላቱ ወሰላም? ምክንያቱም ረመዳን የተደነገገው ሂጅራ ካደረጉ በኋላ ነው። በሁለተኛው ዓመት አካባቢ ወደዛ ነው የተደነገገው፣ በሶስተኛው በሁለተኛው አካባቢ። ከዚያ ነቢ ዓለይሂ ሰላቱ ወሰላም ረመዳን ሲደነገግ ምን አሉ? ቃለ መን ሻአ ሳመሁ ወመን ሻአ ተረከሁ፣ የሻ የሆነ ሰው ይጾመው ያልሻ ደግሞ ይተወዋል። ያኔ አንዳንድ ዑለሞች ያኔ በዑለሞች መካከል ኺላፍ አለ። ከረመዳን በፊት አሹራ ጾም ግዴታ ነበር አልነበረም በሚል ማለት ነው። ከፊል ዑለሞች ላ ከረመዳን በፊትም ቢሆን አሹራ ጾም ግዴታ አልነበረም አሉ። ጅምሁር ዑለሞች ደግሞ ላ ግዴታ ነበረ፣ ግዴታነቱ የሻረው ረመዳን ወር ነው አሉ። ስለዚህ ከዚያ በፊት ነበር ሙስሊሞች መጀመሪያ ከረመዳን በፊት ሲጾሙት የነበረ ወር ምንድን ነበር ማለት ነው? አሹራ ነበር ማለት ነው። ከዚያ በኋላ ረመዳን ተደነገገ። ረመዳን ግዴታ ሲሆን የአሹራ ግዴታነት ቀርቶ አሹራ ምን ሆነ? ሱና ሆነ ማለት ነው እስከ መልቂያማ ድረስ። ስለዚህ ሱናነቱ ሆኖ ይቀጥላል ማለት ነው። ሱና ሆኖ ይቀጥላል። ስለዚህ ነብይ ዓለይሂ ሰላቱ ወሰላም የሻ ሰው ነው ያሉት። ስለዚህ ይህ ማለት አሹራ መጾም ግዴታ አይደለም ማለት ነው። መልካም የፈለገ ኸይር የፈለገ የሆነ ሰው የሚጾመው አጅር የሚያስገኝ የአንድን አመት ወንጀል የሚያስምር የሆነ መልካም ስራ እንጂ ግዴታ አይደለም። ስለዚህ ሱና ነው ማለት ነው የአሹራን ቀን መጾም። طيب.